እንግዲህ ስለ አርማጌዶን ስንነጋገር በመጀመሪያ አርማጌዶን ምን ማለት ነው የሚለውን ነገር ማየት የሚያስፈልግ ይመስለኛል። አርማጌዶን የሚለው በዕብራይስጥ ቋንቋ ምን ብለው ይጠሩታል? ሃርም ሜጌዶ ይሉታል። ሃርም ሜጌዶ ምን ማለት ነው? ማለት ነው ሃርም ሜጌዶ ማለት የመጌዶን ላይ ያለ hill ወይም ኮረብታማ ስፍራ ወይም mountain of ሜጌዶ ይሉታል። ወይንም መጊዶ ወይም የመጌዶን ላይ ያለ ተራራማ ስፍራ ብለው ይጠሩታል። እና በእንግሊዝኛ ምን ይሉታል? አርማጌዶ፣ አርማጌዶ ብለው ሰይመውታል። በአሁን ሰዓት ግን ያ ስፍራ በዕብራውያን ምን ተብሎ ነው የሚጠራው? መጊዶ ነው የሚሉት። መጊዶ ብለው ነው የሚጠሩት። እና የስሙ መጠሪያው ምን ማለት እንደሆነ ይሄን ያህል ካየን፣ ያው ተራራማ ኮረብታማ ቦታ መሆኑን ካየን፣ ይሄ አርማጌዶን የት ነው የሚገኘው የሚለውን ነገር ስናይ እስራኤል ውስጥ ነው የሚገኘው። እንግዲህ የመጨረሻው ላይ ጦርነት የሚካሄድበት ስፍራ እስራኤል ውስጥ ነው የሚገኘው። እስራኤል ውስጥም ሆኖ ኢዮሳፍጥ ሸለቆ ወይም የፍርድ ሸለቆ በሚባለው መሀል ነው የሚገኘው። እዛ ነው የሚገኘው። በታሪክ እንደምንረዳው ያ ስፍራ ለብዙ strategic ጠቀሜታው ኃይለኛ ስለሆነ በዛ አካባቢ፣ እዚህ መጌዶ የሚባለው አካባቢ ከኤዥያ ጋር ለመገናኘት፣ ከአውሮፓ ጋር ለመገናኘት፣ ከአፍሪካ ጋር ለመገናኘት በጣም strategically ቦታ ስለሆነ ከቀድሞ ጀምሮ የነበሩ መንግስታት ያንን ቦታ ስትራቴጂ ቦታ ለመያዝ ይዋጋሉና ብዙ ጦርነት የተካሄደበት ቦታ እንደሆነ ታሪክ ይናገራል። እና ይሄ ስፍራ ታዲያ ያለፈው ብቻ ሳይሆን ወደፊትም ሊከሰት የሚችል ነገር ያለበት ነገር መሆኑ ነው። በትንቢት የተነገረለት ስፍራ ነው። በዚህ ስፍራ ወደፊት ምን ይካሄዳል የሚለውን ስናይ ደግሞ ወደፊት ጸረ ክርስቶሱ የምድር 10 ነገስታትን እና ጦሮቻቸውን አስከትቶ ወረራ የሚፈጽምበት፣ ወደ እስራኤል ወረራ የሚፈጽምበት፣ ያ ብቻ አይደለም፣ ከበጉ ጋራ ከክርስቶስ ጋራ ውጊያ የሚፈጽምበት ስፍራ እንደሆነ ነው መጽሐፍ ቅዱስ የሚነግረን። ይሄ ገና ትንቢት ነው፣ የሚፈጸም ነው። ያ እውነት ስለሆነ ነው የምንናገረው፣ ከመሆኑ በፊት ነው የምንናገረው። እና ይሄ የሰው መንግስታት እና አስተባብሮ የሰው መንግስታትን አስተባብሮ ጸረ ክርስቶሱ ክርስቶስን ለመውጋት እስራኤልንም ለመውጋት የሚወጣበት ስፍራ ነው። ያ ብቻ አይደለም የሚወጣበት ብቻ ራሱ ብቻ ሰብስቦ የሚወጣበት አይደለም። ይሄ የእግዚአብሔር ፈቃድም ነው ያ ቦታ። ለዚህ ነው እግዚአብሔር ራሱ ጠላቶቹን ለመበቀል ወደዛ ስፍራ እንዲመጡ የሚያደርግበት ሁኔታ ነው ያለው። እና ያ ስፍራ ትልቅ ጦርነት የሚካሄድበት፣ የሰው መንግስት ትልቅ ጦርነት የሚያደርግበት፣ በሚገርማችሁ ነገር በታሪክ ታይቶ የማይታወቅ ሰዎች እግዚአብሔርን ሊወጉ የሚወጡበት ነው። እኔ ባቢሎን ዘመን ላይ ኑ ስማችንን እናስጠራ ብለው ነው የገነቡት። እንደው ያም እንኳን ቋንቋቸው ተደባልቆ እግዚአብሔር በትኗቸዋል። ይሄ ግን በጸረ ክርስቶስ አዝማችነት እግዚአብሔርን ሰዎች ሊወጉ፣ በጸረ ክርስቶስ መሪነት ሰዎች እግዚአብሔርን ሊወጉ የሚወጡበት ስፍራ ነው። የሚገርማችሁ ነገር ሰው እንዴት እግዚአብሔርን እንውጋ ተብሎ ይወጣል ትሉ ይሆናል። እንዴት እግዚአብሔርን እንውጋ ብሎ ሰው እንዴት ጦርነት ሊከሰት ሊፋጠጥ ይችላል ብላችሁ ታስቡ ይሆናል። Actually ሰይጣን እግዚአብሔርን እንውጋ ብሎ አይደለም የሚወጣው እኔ እንደምረዳው። ነገር ግን እዚህ ስፍራ ላይ ወደ ጦርነት ሲወጡ መጀመሪያ እስራኤልን ለመውጋት ነው የሚወጡት። ምክንያቱም ይሄ የተመረጠ ሕዝብ ነው። መጨረሻ ደህንነት የተቀጠረለት ሕዝብ ነው። የአሕዛብ ሙላት ከደረሰ በኋላ ወደ ደህንነት የሚመጡ ናቸው እና እግዚአብሔርን መበቀል ስለሚፈልግ ሰይጣን መጀመሪያ ያውቃል ክርስቶስ እንደሚመጣና እንደሚዋጋው ስለሚያውቅ አጭር ጊዜ ዘመን ስላለው ሰውን ሁሉ አስከትቶ ወደዛ ነው የሚሄደው እና እስራኤል ላይ ነው ዘመቻ የሚፈጥረው መጀመሪያ። እንግዲህ አስተውሉ ሰዎች፣ ኢትዮጵያ የምትሳተፍ ከሆነ በዛ እናንተ የምትሰሙ የእግዚአብሔር ቃል ስሙ። ከየትኛው ጦር ጋር እንደምትሳተፉ እወቁ። ከማን ጋር እንደምትሰለፉ እወቁ። ወደዛ ነው ጦር የሚካሄደው። ወደዛ ነው ጦር የሚያካሄደው። ጸረ ክርስቶስ ሲያደርግ እዛ ከበጉ ጋር ሲዋጋ ዝም ብሎ ይሄ እግዚአብሔር በክርስቶስ ነውና ውጉት አይደለም የሚለው። የሚገርማችሁ አሁን በሆሊውድ በተለያየ movie industry ዎች ውስጥ እያለማመደ አለ። ይሄ Independence Day፣ UFO ምናምን እያለና ከሌላ space መጥተው Earth ን colonize ሊያደርጉ፣ ፕላኔታችንን control ሊያደርጉ የሚመጡ እንዳሉና የዓለም መንግስታት ተባብረው ራሽያ፣ ቻይና ምናምን ምናምን እያሳዩ ተባብረው fight ሲያደርጉ የሚያሳይ ፊልሞች ብዙ ተሰርተዋል። እና ሰው አሁን በአእምሮ UFO የሚባል እንዳለ፣ ከሌላ ፕላኔት መጥተው ምድርን ሊወሩ እንደሚመጡ ሰው ይሄ ነገር ውስጡ ገብቷል አሁን። ስለዚህ የዛን ጊዜ የሚለው ምድርን ፕላኔታችንን ሊወር የመጣ ነው፣ ሌላ external አካል የመጣ ነው ብሎ የዛን ጊዜ ጦርነት ሊያዘምት ይችላል ብዬ ነው እኔ የማስበው እንጂ ክርስቶስን እንውጋው ብሎ ሰውን ሊያስተባብር የሚችል አይመስለኝም። እና አሁን ግን እያለማመድን ነው። ምክንያቱም ጸረ ክርስቶስ አሁን በሚስጥር ይሰራል ነው የሚለው። በይፋ ሲገለጥ ግን ፊት ለፊት ነው የሚዋጋው። እና በሚስጥር የሚሰራው እንግዲህ ሰውን እያለማመደ ነው። አሁን 666 ምልክትን ለመቀበል ቺፕስ፣ አንዳንድ ነገር number ኦች በ PIN number ምን እያደረገ የ card number እየተጠቀመ ነው ያለው። እና ያን እንደሚያለማምድ ሁሉ ይህንንም የክርስቶስን መምጣትና ውጊያው እንደሚኖር Independence Day ምናምን የሚል ፊልሞችን እየሰራ ሌሎች ፊልሞች ብዙ ፊልሞች ሰርተዋል። እና ከሌላ ፕላኔት ሊወሩ የሚመጡት ሰዎች እንዳሉ ወይም ፍጡራን አሉ በሚል ከነሱ ጋራ ፕላኔታችንን እናድን በሚል ውጊያ የተለያዩ መንግስታትን አስተባብሮ ውጊያ ሊከፍት የሚችልበት ሁኔታ አለ። ሰዎች ቀጥታ ክርስቶስን እንደሚዋጉ እንኳን ባያውቁም፣ ነገር ግን እዛ ጋር የምናየው ምንድነው? በሰው ታሪክ ተከስቶ የማያውቅ ነገር ሰዎች ከእግዚአብሔር ጋር ሊዋጉ የሚወጡበት ስፍራ ነው አርማጌዶን። በአርማጌዶን ጦርነት ላይ እነማ ይሳተፋሉ ስንል ሁለት ወገን ነው የሚሳተፈው። አንዱ በጸረ ክርስቶስ ወገን ነው፣ አንዱ በክርስቶስ ወገን ነው። እንግዲህ ወገኖቼ በየትኛው ወገን እንደምትሰለፉ ማወቅ ነው። በየትኛው ወገን እንደምትሰለፉ ማወቅ ነው። ይሄ ጦርነት መምጣቱ አይቀርም። ይሄ የመጨረሻው ዘመን ፍልሚያ መምጣቱ አይቀርም። በሚመጣ ጊዜ ግን ይሄንን እውነት ካላወቅን ከየትኛው ወገን እንደምንሰለፍ ማወቅ አንችልም። ስለዚህ ዛሬ ይሄንን declare ስናደርግላችሁ፣ ይሄን እውነት ስንነግራችሁ በየትኛው መንገድ በየትኛው ሰልፍ ላይ መሰለፍ እንዳለባችሁ እንድታውቁ ነው። ክብር ለኢየሱስ ይሁን። አንደኛው በጸረ ክርስቶስ በኩል ነው። በጸረ ክርስቶስ በኩል የሚሳተፉ እነማን ናቸው? በዚህ ጦርነት ወይም ጸረ ክርስቶስ ጋር ወግነው የሚሳተፉ እነማን ናቸው ስንል አንደኛ ጸረ ክርስቶስ ራሱ በ leader ነት፣ ሁለተኛ ሐሰተኛው ነቢይ፣ ይሄ ከምድር ወጣ ያልነው ነቢይ አውሬ ያልነው እሱ ይሳተፋል። ምክንያቱም ጸረ ክርስቶስን ሰዎች ሁሉ እንዲተባበሩት፣ አብረውት እንዲቆሙ፣ እሱን እንዲያመልኩት የሚያደርገው ነው። ዋናው የጸረ ክርስቶሱ ዋና ቀኝ እጅ ነው። እና ምክንያቱም ክርስቶስ በምድር በመጣ ጊዜ መጥምቁ ዮሐንስ እኔ ላንስ እሱ ግን ሊልቅ ይገባል፣ እሱን ተከተሉት፣ እሱ ነው ዋናው እያለ ወደ ክርስቶስ እንዳመለከተ ሁሉ ይሄ ደግሞ ወደ ጸረ ክርስቶስ የሚያመለክት ነው። እና ሁለተኛው ተሳታፊ ሐሰተኛው ነብይ ነው። ሶስተኛው ደግሞ ማን ነው? በርኩሳን መናፍስት የሚነዱ 10 ነገስታት፣ 10 መንግስታት እና በእነሱ ስር ያሉ ጦር፣ እነኚህ በጦርነቱ ይሳተፋሉ። እነኚህ በጦርነት ይሳተፋሉ። ይህን በተመለከተ እነኚህ ለመሆናቸው በጥምረት 10 መንግስታት እንደሚሳተፉ፣ ለጸረ ክርስቶስ ስልጣናቸውን ሰጥተው አብረው እንደሚሳተፉ፣ ሐሰተኛው ነብይ እነኚህ ሁሉ እንደሚሳተፉ የሚያሳዩ የእግዚአብሔር ቃሎች እስኪ እናያለን። ለምሳሌ ራእይ ምዕራፍ 16 ከቁጥር 12 እስከ 16 ያለውን ክፍል እስኪ እናነባለን። እንደዚህ ይላል። ስድስተኛውንም ጽዋ በታላቁ ወንዝ በኤፍራጥስ ላይ አፈሰሰ። ከፀሐይ መውጫ ለሚመጡ ነገስታት መንገድ እንዲሰናዳላቸው ውሃው ደረቀ። ከዘንዶውም አፍና ከአውሬው አፍ ከሐሰተኛው ነቢይ አፍ ጓጉንቸሮች የሚመስሉ ሶስት ርኩሳን መናፍስት ሲወጡ አየሁ። ምልክትን እያደረጉ የአጋንንትን መናፍስት ናቸውና በታላቁ ሁሉን በሚገዛ በእግዚአብሔር ቀን ወደሚሆን ጦር እንዲያስከትቷቸው ወደ ዓለም ሁሉ ነገስታት ይወጣሉ። እነሆ እንደ ሌባ ሆኜ እመጣለሁ። ራቁትን እንዳይሄድ እፍረቱንም እንዳያይ ነቅቶ ልብሱን የሚጠብቅ ብፁዕ ነው። በዕብራይስጥም አርማጌዶን ወደሚባል ስፍራ አስከተቷቸው ይላል። ስለዚህ ከዚህ ጋር የምናየው ምንድን ነው? ከዘንዶ ማለት ከሰይጣን አፍ፣ ሌላ ደግሞ ከማን ነው? ከሐሰተኛው ነብይ አፍ፣ ሌላው ደግሞ ነው ከጸረ ክርስቶሱ አፍ፣ ከሶስቱ አፍ ጓጉንቸር የሚመስሉ መንፈሶች ይወጣሉ ይላል። እንግዲህ መናፍስት ከነሱ አፍ ይወጡና ወዴት ይሄዳሉ? ወደ ምድር መንግስታት ሁሉ ይሄዳሉ። ምልክት ድንቅን የሚያደርጉ ናቸው እነኛ እና convince ያደርጓቸዋል። በዚህም ምክንያት የምድር ነገስታትን ሁሉ አስተባብረው ወደ ጦርነት እንዲከቱ የሚያደርጉ በመንፈስ ነው የሚነዱት። መንፈስ ነው። የዛን ጊዜ ውጊያው መንፈሳዊ ነው።
ወገኖች፣ behind መንፈስ ነው የሚነዳው። እነኚህ መንፈሶች የሚሄዱት ለምንድነው? ጦር ለማስከተት መንግስታትን ሁሉ ነው የሚያሰባስቡት። እግዚአብሔር ደግሞ መቅሰፍቱን ስድስተኛውን ጽዋ ወይም ስድስተኛውን መቅሰፍት ባደረገ ጊዜ ኤፍራጥስ የሚባል ወንዝ አለ። ያ ወንዝ ይደርቃል። Which means እግዚአብሔር መንገድ ያዘጋጅላቸዋል ወንዙ እንዳይከለክላቸው ወደ ጦርነት እንዲመጡ። ምክንያቱም ሊበቀል ይፈልጋል። ወደ በቀል ሸለቆ፣ ወደ ፍርድ ሸለቆ፣ ወደ ኢዮሳፍጥ ሸለቆ እንዲመጡ ነው የሚፈልገው። በኤፍራጥስ ወንዝ በኩል ነው፣ ከምስራቅ ነው የሚመጡት እና እንዲመጡ ወንዙም እግዚአብሔር ያደርቅላቸዋል። ወደዛ ይመጣሉ። እነኚህ በመናፍስት እየተመሩ የሚወጡ ጦሮች ወደዛ ወደ አርማጌዶን ነው የሚከቱት ማለት ነው ለጦርነት። እና ከዚህ ክፍል የምናየው ምንድነው? ሐሰተኛው ነቢይ ሲሳተፍ እናያለን። ሰይጣን ሲሳተፍ እናያለን። እንደገና ደግሞ እርኩሳን መናፍስቶች ሁሉ ሲሳተፉ እናያለን። ያ ብቻ አይደለም፣ መንግስታት ሲሳተፉ እናያለን። ብዙ ነገሮች ነው እንደውም እዚህ ውስጥ የምናየው። ቅድም እንዳውም ያልጠቀስኳቸው ሰይጣን ሲሳተፍ እናያለን። እርኩሳን መናፍስቶች ሲሳተፉ እናያለን። 10 ነገስታት የዓለም መንግስታት ይላል ሲሳተፉ እናያለን። እና ሐሰተኛው ነቢይ ሲሳተፍ እናያለን ከዚህ ክፍል ውስጥ። እና ወደ ጦር ሜዳ በመንፈስ ተነድተው ነው የሚመጡት። ይሄ መንፈስ behind አላቸው። አንዱ ይሄ ነው። ይሄን ክፍል ሊረዳን የሚችል ማለት ነው፣ ድጋፍ ሊሆነን የሚችል ከተናገርነው አንጻር። ሌላው ደግሞ ምንድነው? ራእይ ምዕራፍ 19 ላይ ሌላ 19:19 ላይ የሚጠቅሰው ክፍል ምን ይላል? በፈረሱም የተቀመጠውን ጭፍራዎቹንም ይወጉ ዘንድ አውሬውና የምድር ነገስታት ጭፍራዎቻቸውም ተከማችተው አየሁ ይላል። ይሄም ደግሞ ምንድነው? አውሬውና የምድር ነገስታት ጭፍራዎቻቸውም። አውሬው የሚለው ሐሰተኛው ነቢይ፣ የምድር ነገስታት የሚለው መንግስታት ነው፣ leader ኦች ናቸውና ጭፍሮቻቸው ማለት ሰራዊቶቻቸው ተሰብስበው አየሁ ይላል። ስለዚህ በጉን ለመውጋት ነው እነኚህ ሁሉ የሚሰበሰቡት። ስለዚህ እነኚህ መንግስታት፣ ጦሮች፣ መናፍስቶች፣ እርኩሳን መናፍስት፣ አጋንንቶች፣ ሰይጣን፣ ሐሰተኛው ነቢይ እነኚህ ሁሉ እንዳሉ የሚያመለክታል። አንድ ክፍል አንድ ጥቅስ ብቻ ልጥቀስና ወደሚቀጥለው እንሄዳለን። ይሄ የምናወራው ሁሉ በጸረ ክርስቶስ side የሚሰለፉ ጦሮች ናቸው። ራእይ ምዕራፍ 17 ከቁጥር 12 እስከ 14 ያለውን ስናይ ደግሞ ያየኋቸውም አስሩ ቀንዶች ገና መንግስትን ያልተቀበሉ 10 ነገስታት ናቸው። ዳሩ ግን ከአውሬው ጋር ለአንድ ሰዓት እንደ ነገስታት ስልጣን ይቀበላሉ። እነዚህ አንድ ሐሳብ አላቸው፣ ኃይላቸውና ስልጣናቸው ለአውሬው ይሰጣሉ። እነዚህም በጉን ይወጋሉ ይላል እና ይሄም ያን support የሚያደርግ ነው። ስለዚህ በዚህ ጦርነት ከሚሳተፉ መካከል ካልናቸው ውስጥ በጸረ ክርስቶስ side የሚሳተፉት ያልነው ሰይጣን መንፈሱን ከአፉ እየወጣ ሲዋጋ እናያለን። ጸረ ክርስቶስም ሲሳተፍ እናያለን። ሐሰተኛው ነቢይ ሲሳተፍ እናያለን። የምድር ነገስታት ሲሳተፉ እናያለን። እርኩሳን መናፍስቶች ሲሳተፉ እናያለን። እንዲሁም የአስር መንግስታት ጦሮች የጦር ሁሉ ሲሳተፉ ሰዎች ብዙ ሰዎች ሲሳተፉ እናያለን። ይሄ በጸረ ክርስቶስ በኩል ነው። ሌላው ደግሞ ሁለተኛው በዚህ ጦርነት የሚሳተፉት ደግሞ በክርስቶስ በኩል ወይም በእግዚአብሔር በግ በክርስቶስ በኩል የሚሳተፉትን ስናይ በዚህ ውስጥ ክርስቶስ ቀዳሚ ነው፣ ይሳተፋል። ሌላው ደግሞ ቅዱሳን መላእክት ይሳተፋሉ በዚህ ጦርነት። ሌላ ደግሞ ምንድነው? በበጉ ደም ልብሳቸውን ያጠቡ ቅዱሳንም ይሳተፋሉ። እንግዲህ ይኸውላችሁ በዛ በኩል ሰዎች ይሳተፋሉ፣ በዚህ በኩልም ሰዎች ይሳተፋሉ። በዚህ በኩል ያሉት ልብሳቸውን በደም ያነጹ ቅዱሳን ይሳተፋሉ። በዛ በኩል ደግሞ ከጸረ ክርስቶስ ጋር የሆኑ ሰዎች ይሳተፋሉ። ስለዚህ ለምሳሌ በአንድ ቤተሰብ ውስጥ አንዱ ክርስቶስን አምኖ የሚከተል ከሆነ ሌላው ማያምን ከሆነና ወደ ወታደርነት እስከገባ ያኛው በጸረ ክርስቶስ ይሰለፋል፣ ይሄኛው በክርስቶስ side ይሰለፋል። ወገኖች እውነትን እንረዳ። ይሄ ይመጣ ዘንድ ያለ ነገር ነው የምነግራችሁ። አርማጌዶን ጦርነት በሚካሄድበት ጊዜ ቤተክርስቲያን ምድር ላይ የለችም። ቅዱሳን ምድር ላይ የለችም። ቅዱሳን ምድር ላይ አይኖሩም። Already ተነጥቀዋል። የእግዚአብሔር ቁጣ ከመውረዱ በፊት ነው የሚነጠቁት። የእግዚአብሔር ቁጣ ከመውረዱ በፊት ይነጠቃሉ። ነገር ግን ጸረ ክርስቶስ መከራ በሚያመጣ ጊዜ ከመከራ እግዚአብሔር ሊያወጣቸው አይልም፣ መጽሐፍ ቅዱስ አይልም። ነገር ግን ከቁጣ ሊያድነን ነው ቃል የገባልን። ስለዚህ እግዚአብሔር ቁጣውን አያመጣም። ሰይጣን ቁጣ ሊያመጣ ይችላል። በቁጣ ሊወጣ ይችላል። ቅዱሳንን ሊበቀል ሊወጣ ይችላል። ብዙ ነገር ሊያደርግ ይችላል። ስለ ስሙ ግን መከራ መቀበል ለኛም ልክ የዘላለም ሕይወት እንደተሰጠን ስጦታ ነው ያኛውም። ምክንያቱም ይሄ በሰይጣን መሰደድና መከራ መቀበል ይሄ በእኛ ዘመን ብቻ የሚመጣ አይደለም። የቀደሙት እኮ ሐዋርያት እኮ በአንበሳ ተበልተዋል፣ በመጋዝ ተሰንጥቀዋል፣ በድንጋይ ተወግረዋል፣ አንገታቸው ተቀልተዋል፣ በዘይት ተቀቅለዋል። ይሄን ሁሉ መከራ ሲቀበሉ ታዲያ የዛን ጊዜ ለምን አያወጣቸውም ጌታ? ስለ ስሙ መከራ እንዲቀበሉ የእግዚአብሔር በጎ ፈቃድ ነው። ነገር ግን የሱ ቁጣ እንዲቀበሉ አልጠራቸውም። ለበረከት እንጂ ለቁጣ ስላልተጠሩ ከእግዚአብሔር ቁጣ ጋር በተያያዘ እግዚአብሔር ለቁጣ ስላልጠራን ቁጣውን ከማውረዱ በፊት ቅዱሳንን ይነጥቃል፣ ቅዱሳንን ይወስዳል። ስለዚህ ጸረ ክርስቶሱና አርማጌዶን ለጦርነት ሊካሄድ በሚመጡበት ጊዜ ቅዱሳን ምድር ላይ አይኖሩም። Already ተነጥቀው ሄደዋል። ስለዚህ ከክርስቶስ ጋር ሆነው ነው የሚመጡት ለጦርነቱ።
ከክርስቶስ ጋር ሆነው ለጦርነት ይመጣሉ። እዚህ ጦርነት ላይ ይሳተፋሉ። ቅዱሳን ይሳተፋሉ፣ መላእክት ይሳተፋሉ። ክርስቶስ መሪ፣ የጦር መሪ ሆኖ ይሳተፋል። ይሄን በተመለከተ ጥቅስ እናያለን። ቅድም እንዳልኳችሁ በጸረ ክርስቶስ በኩል አይተናል። አሁን በክርስቶስ በኩል እናየ ነው። ሁለቱ ናቸው የሚሳተፉት። ሁለቱ ወገን ነው የሚሳተፈው። ይሄም የጨለማ መንግስትና የብርሃን መንግስት ማለት ነው። ይሄ behind spiritual war ነው። Behind እግዚአብሔር አለበት፣ behind ሰይጣን አለበት። በጦርነቱ ላይ ግን መላእክቶች የሰይጣን ርኩሳን መናፍስት የወደቁ መላእክት ይሳተፋሉ፣ ቅዱሳን መላእክትም ይሳተፋሉ በክርስቶስ በኩል። በዛ ደግሞ የወደቁ ሰዎች ይሳተፋሉ፣ በዚህ ደግሞ በበጉ ደም ልብሳቸውን ያጠቡ ሰዎች ይሳተፋሉ። ስለዚህ ሁለት ወገን ነው ያለው። በክርስቶስ ወገን ያለውን ስናይ የሚደግፉንን የእግዚአብሔር ቃል እናያለን። እነኚህ ሰዎች ይሳተፋሉ ወይ? ቅዱሳን መላእክት ይሳተፋሉ ወይ? ክርስቶስ ይሳተፋሉ ወይ? እንዲሁም ደግሞ በበጉ ደም ልብሳቸውን ያጠቡ ቅዱሳን ይሳተፋሉ ወይ የሚለውን ነገር እስቲ ከእግዚአብሔር ቃል እናያለን። ለምሳሌ ራእይ ምዕራፍ 17 ቁጥር 14 ላይ እነዚህ በጉን ይወጋሉ፣ በጉም የጌቶችና የጌቶች ጌታና የነገስታት ንጉስ ስለሆነ እነርሱን ድል ይነሳል፣ ከእርሱም ጋር ያሉ የተጠሩና የተመረጡ የታመኑም ደግሞ ድል ይነሳሉ። ስለዚህ በጉ ድል ይነሳል፣ የጌቶች ጌታ ስለሆነ ድል ይነሳል። ሌላ ደግሞ የተጠሩና የተመረጡ የታመኑ እነኚህም ደግሞ ድል ይነሳሉ። ስለዚህ እንደሚሳተፉ እናያለን። በጉን ይወጋሉ። በጉን ከወጉ በኋላ ግን በጉ የነገስታት ንጉስ የጌቶች ጌታ ስለሆነ ድል ይነሳቸዋል። የተመረጡ የተጠሩ ደግሞ የታመኑም ደግሞ እንዲሁ ድል ይነሳሉ ይላል። ሌላ ደግሞ ራእይ ምዕራፍ 19 ከቁጥር 11 እስከ 21 ያለውን ስናይ ሰማይም ተከፍቶ አየሁ፣ እነሆ በአምባላይ ፈረስ የተቀመጠውን የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋል። ዓይኖቹም እንደ እሳት ነበልባል ናቸው፣ በራሱም ላይ ብዙ ዘውዶች አሉ። ከእርሱም በቀር አንድስ እንኳን የማያውቀው የተጻፈ ስም አለው። በደምም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሏል። በሰማይም ያሉት ጭፍራዎች ነጭና ጥሩ ቀጭን የተልባ እግር ልብስ ለብሰው በአምባላዮች ፈረሶች ተቀምጠው ይከተሉት ነበር ይላል። ስለዚህ ይሄ ጥሩ የቀጭን የተልባ እግር ልብስ የለበሱ እነኚህ ቅዱሳን ናቸው። በፈረስ ተቀምጠው ይከተሉት ነበር። እሱም በአምባላይ ፈረስ ተቀምጦ ጌታ ይመጣል፣ ለጦርነት ይሳተፋል። ቅዱሳንም በፈረስ ተቀምጠው ለጦርነት ይሳተፋሉ። ክብር ለኢየሱስ ይሁን። ሌላው አንድ ሁለት ክፍል ላንብብላችሁ። እስካሁን ያየነው ቅዱሳን መሳተፋቸው ክርስቶስ መሳተፉ ነው። ሌላ ክፍል ደግሞ ማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ እንደዚህ ይላል፣ የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክት ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። ስለዚህ ክርስቶስ ሲመጣ ቅዱሳን መላእክት ሙሉ ነው አብረው የሚመጡት። ቅዱሳን ብቻ አይደለም መላእክትም አብረው የሚመጡት። ስለዚህ አርማጌዶን የሚካሄደው ክርስቶስ ሲመጣ ነው። ጦርነቱ የሚካሄደው ክርስቶስ ሲመጣ ነው። ስለዚህ ክርስቶስ ሲመጣ ስለሆነ ጦርነቱ የሚካሄደው በዛ ጊዜ ቅዱሳን መላእክትም አብረው ይመጣሉ። ሌላ አንድ ክፍል እናያለን። ዳንኤል ምዕራፍ 12 ቁጥር 1 ላይ በዚያን ዘመን ስለ ሕዝብ ልጆች የሚቆም ታላቁ አለቃ ሚካኤል ይነሳል። ሕዝብም ከሆነ ጀምሮ እስከዚያ ዘመን ድረስ እንደርሱ ያለ ያልሆነ መከራ ዘመን ይሆናል። በዚያን ዘመን በመጽሐፍ ተጽፎ የተገኘ ሕዝብ ሁሉ እያንዳንዱ ይድናል ይላል። ስለዚህ በዚህ ለእስራኤል ጦርነት እስራኤል ላይ ጦርነት በታወጀበት በዚህ ታላቅ አሰቃቂ መከራ ጊዜ ውስጥ የታላቁ አለቃ የመላእክት አለቃ ሚካኤል ይነሳል ይላል። በዛ ጊዜ ሚካኤል እንደምታውቁት ደግሞ የእግዚአብሔር መከላከያ ሚኒስቴር ነው። ሰይጣንና መላእክቱን ሁሉ ተዋግቶ ድል የነሳና የጣላቸው በሰማይ ስፍራ እንዳይኖራቸው ያደረገው ይሄ መልአክ ነው። እሱም ሚካኤል የመላእክ አለቃ ነው። Position ኑ አለቃ ነው። በስሩ መላእክቶች አሉት እና እዚህ ላይም በመጨረሻው ዘመንም ታላቁ የመላእክ አለቃ የሆነው ሚካኤል ይነሳል የዛን ጊዜ ላይ። ስለዚህ ጦርነቱ ውስጥም መላእክቶች እንዳሉ እናያለን። ስለዚህ መላእክቶች አሉ፣ ቅዱሳን አሉ፣ እንዲሁም ክርስቶስ በክርስቶስ ወገን በዛ ወገን ሰይጣን አለ፣ ሐሰተኛው ክርስቶስ፣ ሐሰተኛው ነብይ አለ፣ 10 ነገስታት መሪዎች አሉ፣ ጭፍሮቻቸው ደግሞ አሉ፣ እርኩሳን መናፍስቶችም ይሳተፋሉ በዛ ወገን። ስለዚህ ይሄ አርማጌዶን ላይ የሚካሄደው ጦርነት ላይ የሚሳተፉ እነኚህ ናቸው። በሁለት ወገን ነው የሚካሄደው ወገኖቼ። ይሄ መንፈሳዊ እንትንም አለው፣ መንፈሳዊ behind መንፈሳዊ ነገር ነው ያለው። የጨለማ መንግስትና የብርሃን መንግስት ውጊያ የሚያደርጉበት ነው ማለት ነው። ክርስቶስ ከሰማይ ሲገለጥ ሲመጣ ቀጥታ ወደ ጦርነት እሱ ከመግባቱ በፊት የሚሆን ነገር አለ። ያም የሚሆን ነገር ምንድን ነው የሚለውን ስናይ ዘካርያስ ምዕራፍ 14 ከቁጥር 1 እስከ 1 ያለውን ክፍል ብዙዎቻችን ብናየው ጥሩ ነው። በግላችን እኔ point ኦችን ብቻ ነው እዚህ የማቀርበው እና የሚሆነው ነገር ምንድን ነው? አህዛብ እነኚህ መንግስታት ጸረ ክርስቶስ ያሰማራቸው መንግስታት ሁሉ ህዝቦች ሁሉ ተነስተው በኢየሩሳሌም ላይ ለሰልፍ ይወጣሉ፣ ይሰበሰባሉ። እስራኤልን ለመውጋት ይሰበሰባሉ። ክርስቶስ ከመገለጡ በፊት እስራኤልን ለመውጋት ይሰበሰባሉ። አሕዛብ ሁሉ ይሰበሰባሉ፣ ነገስታት ሁሉ ይሰበሰባሉ። ለዛ ነው ኤፍራጥስ የሚባለው ወንዝ የሚደርቅላቸው እንዲመጡ እንዲሰበሰቡ ነው። ጠላቶቻቸውን እግዚአብሔር እሰበስባለሁ ይላል። ለምን? ወደ ፍርድ ሸለቆ እንዲመጡና እግዚአብሔር ጀጅ ሊያደርግባቸው ይፈልጋል፣ ሊቀጣ ይፈልጋል። በቃ የመጨረሻ በቀሉን ሊያሳርፍባቸው ስለሚፈልግ ማለት ነው። ስለዚህ እስራኤል ላይ ጦርነት ይካሄዳል። ያ ብቻ አይደለም። ኢየሩሳሌም ግማሹ ይማረካል፣ ግማሹ ህዝብ ይማረካል። የኢየሩሳሌም ከተማ ውስጥ ያለው ግማሹ ህዝብ ደግሞ ከተማ ውስጥ ሆኖ ይዋጋል። በዛ situation ውስጥ ነው የሚኖሩት እና ብዙ ኢየሩሳሌምን ግማሹን ይበዘብዟታል። በቃ ምርኮ ይማርካሉ፣ ይበዘብዟታል። ያ ብቻ አይደለም፣ ሴቶቻቸውን ሁሉ ይደፍራሉ እና ታላቅ መከራ በጣም በእስራኤል ላይ ይሆናል። መጽሐፍ እንደሚል ለእርጉዞችና ለሚያጠቡ ወዮላቸው እንዳለ መጽሐፍ ቅዱስ እስራኤል ላይ ቀጥታ መጀመሪያ war ኡ ቀጥታ እስራኤል ላይ ነው የሚሆነው። ይሄ ማለት ጸረ ክርስቶሱ በሌላው ዓለም ላይ ተጽዕኖ የለውም ማለት አይደለም። ተጽዕኖ ያደርጋል። ግን የመጨረሻው ፍልሚያ ስለሆነ አሁን ዘመኑ ሊያበቃ ስለሆነ ቀጥታ ጦሩን የሚያስከትተው ወዴት ነው? ወደ እስራኤል ነው። ከበጉ ጋር ለመግጠም ሰው ላያውቅ ይችላል፣ የምድር ነገስታት ላያውቁ ይችላሉ። ግን በመንፈስ በክፉ መናፍስት ተነድተው ወደዛ እንዲሄዱ የግድ ነው የተጻፈው ይፈጸም ዘንድ ጦርነት ይከሰታል። እናንተ ግን ቀድማችሁ ካወቃችሁ ምን ሊሆን እንዳለ ገምቱ። ስለዚህ ከእግዚአብሔር ወገን መሆን ይሻላል። ይሄን መልእክት የሰማችሁ ማለት ነው። ስለዚህ ምንድነው እስራኤል ላይ ነው ጦርነት የሚዘምተው። በእስራኤል ላይ ትልቅ ጦርነት ይመጣል። ስለዚህ ወደ እስራኤል ጦርነት በተከሰተ ጊዜ በጣም መንቃት ያስፈልጋል። በተለይ በዚህ መጨረሻ ዘመን የጸረ ክርስቶስ መገለጥን መከታተል ያስፈልጋል። ይህንን መከራ በእስራኤል ላይ ለመሆኑ ማቴዎስ ምዕራፍ 24 ላይ ማየት ትችላላችሁ። ታላቅ መከራ እንደሚሆን ቅድም እንደነገርኳችሁ ደግሞ ዘካርያስ 14 ላይ ከ1 እስከ 21 ያለውን ብታዩት እዛ ላይም እግዚአብሔር እንዴት ለእስራኤል ሊዋጋ እንደሚመጣ፣ እስራኤል ላይ እንዴት የአሕዛብ ነገስታት እንዴት ለጦርነት እንደሚወጡ እናያለን። ይሄ ሁሉ የሚሆነው ክርስቶስ ከመምጣቱ በፊት እስራኤል በብዙ ጭንቀት ውስጥ ነው የምትሆነው። በብዙ ጦር ተከባ፣ በብዙ ጦርነት ውስጥ ነው የምትሆነው። ህዝቦቿ በብዙ ይሰቃያሉ። ግን እየተዋጉ ነው ያሉት እንጂ ወዲያው አይወድቁም። ወዲያው አይወድቁም። እየተዋጉ ነው ያሉት። እርግጥ ነው ከተማው ግማሹ ይማረካል፣ ግማሹ ሰው ይዋጋል። Fight ነው የሚያደርጉት። ምክንያቱም በመጽሐፍ ማቴዎስ 24 ላይ እንደተገለጸው ወዲያው የሚነቁት ይሄ ሐሰተኛው ክርስቶስ ማነው ጸረ ክርስቶሱ መስዋዕት አቅርቡ በፊት ያው እንደነገርኳችሁ አሁን ቤተ መቅደስ የለም። ቤተ መቅደስ ይሰራሉ። ቤተ መቅደስ ከሰሩ በኋላ መስዋዕት ማቅረብ ይጀምራሉ። ምክንያቱም እነሱ በክርስቶስ አያምኑም። Still የሙሴን ሕግ ነው የሚጠብቁት። መስዋዕት ማቅረብ በጀመሩ ጊዜ ቃል ኪዳን 7 ዓመት ከነሱ ጋር የገባው ይሄ ጸረ ክርስቶስ በ7 ዓመቱ በገባው ቃል ኪዳን አጋማሽ ላይ ይክዳቸዋል። መካድ የሱ ስራው ነው። ይክዳቸዋል። ከካዳቸው በኋላ ምን ያደርጋል? መስዋዕት እንዳያቀርቡ ያደርጋቸዋል። ሕጋቸውንም የሙሴን ሕግም ለመቀየር ያስባል። በዓላቸውን ሁሉ ይሰርዛል። እንዲያውም እኔ አምላክ ነኝ ብሎ በቤተ መቅደስ ውስጥ የራሱን ምስል ሁሉ ያቆማል። የዚህን ጊዜ እስራኤላውያን "Oh, this guy is not the Christ" ይላሉ። ይሄ የእስራኤል ጠላት ነው ብለው የዛን ጊዜ ነው ፍጥጫ የሚጀመረው። የዛን ጊዜ ነው ጸረ ክርስቶሱ እስራኤላውያንን ማሳደድ የሚጀምረው፣ ጦሩን አስተባብሮ ወደ ውጊያ የሚገባው እና ትልቅ መከራና ታላቅ ጭንቀት የሚሆንበት ጊዜ ነው የዛን ጊዜ ለእስራኤል። ባለፈው እንዳልኳችሁ በኤፍራጥስ ወንዝ ላይ እግዚአብሔር ቁጣውን የሚያፈሰው እነኝህን ጦሮች ለመሰብሰብ ነው ማለት ነው። ነገር ግን በጉ ወይም ኢየሱስ ክርስቶስ በዚህ situation ውስጥ እስራኤል እያለች በዚህ አጣብቅኝ ውስጥና ትልቅ ጦርነት ውስጥ መጋደል ውስጥ ባሉ ጊዜ really እስራኤላውያን እርዳታ የሚፈልጉበት ነው። እያንዳንዱ ከልቡ ወደ እግዚአብሔር የሚጮህበት ነው። በፊት ያልፈለጉትን እግዚአብሔር የሚፈልጉበት ነው። ምክንያቱም አጣብቅኝ ውስጥ ነው ያሉት። ተከበው almost ግማሹ ተማርኳል፣ ተበዝብዘዋል። በቃ frustrate ያደረጉበት፣ እርዳታ የሚፈልጉበት፣ ውድቀት በፊታቸው የመጣበት ስለሆነ በልባቸው ሁሉ የሚጮሁበት ነው፣ እርዳታ የሚፈልጉበት። በዚህ አጣብቅኝ አስጨናቂ ሁኔታ ውስጥ እያሉ የሚከሰት ነገር አለ። ኢየሱስ ክርስቶስ ከሰማይ በይፋ ተገልጦ ይመጣል። ልክ ምስራቅ ከምዕራብ መብረቅ እንደሚሆን ክርስቶስ ይገለጣል። ይገለጣል፣ ቀጥታ ይወርዳል። መጽሐፍ እንደሚናገር በፈረስ በነጭ ፈረስ ላይ ተቀምጦ ነው። ከኋላው መላእክት አሉ፣ ቅዱሳኖች አሉ።
በሚገለጡ ጊዜ፣ ያ በሚመጡ ጊዜ ትልቅ ትዕይንትና ድንጋጤ ነው። ጸረ ክርስቶስም ደግሞ የመጨረሻው ሰዓት እንደሆነ ያውቃል። የዚህን ጊዜ ነው እንግዲህ ከሌላ ፕላኔት መጡ ሊወሩን ነው የሚለው፣ ያለውን መሳሪያ ሁሉ የሚጠቀመው የዛን ጊዜ ነው። እና እንደዚህ ይላል፣ ላንብብላችሁ። ዘካርያስ ምዕራፍ 14 ከቁጥር 1 እስከ 1 ያለው ቅድም የጠቀስኩላችሁ ክፍል ነው። እንደዚህ የሚል ቃል አለ። እግዚአብሔር ይወጣል፣ በሰልፍም ቀን እንደተዋጋ ከእነዚህ አሕዛብ ጋር ይዋጋል። በዚያን ቀን እግሮቹ በኢየሩሳሌም ትይዩ በምስራቅ በኩል ባለው በደብረ ዘይት ላይ ይቆማል። ደብረ ዘይትም በመካከል ወደ ምስራቅና ወደ ምዕራብ ይሰነጠቃል። እጅግም ታላቅ ሸለቆ ይሆናል። ተራራውም እኩሌታ ወደ ሰሜን እኩሌታውም ወደ ደቡብ ይርቃል። የተራሮቹም ሸለቆ እስከ አጸል ይደርሳልና በተራሮቹም ሸለቆ ትሸሻላችሁ። በይሁዳም ንጉሥ በዖዝያን ዘመን ከሆነው የምድር መናወጥ በፊት እንደሸሻችሁ ትሸሻላችሁ። አምላኬ እግዚአብሔር ከቅዱሳኑ ሁሉ ጋር ይመጣልና። ስለዚህ ይሄ በዘካርያስ እንደተነገረው ከቅዱሳኑ ሁሉ ጋር ይመጣል፣ ከመላእክቶቹ ጋር ይመጣል ክርስቶስ። ለምን? ለእስራኤል ሊጋደል ይመጣል። ጸረ ክርስቶስን ለማጥፋት ነው የሚመጣው። በሚመጣ ጊዜ የሚገርማችሁ ነገር ኢየሱስ ክርስቶስ ሲያርግ በደብረ ዘይት ተራራ ላይ ነው ያረገው። ሲሄድ ሰዎች ሁሉ እንዲያዩት ሁሉ እንዲሁ በይፋ ሲመጣ ቀጥታ የሚያርፈው እግሩ፣ ክርስቶስ ሲመጣ እግሩ መጀመሪያ የሚያርፈው በደብረ ዘይት ተራራ ላይ ነው። በደብረ ዘይት ተራራ ላይ ሲያልፍ ደብረ ዘይት ተራራ ለሁለት ይሰነጠቃል። የተሰነጠቀው ሸለቆ አንዱ ወደ ምስራቅ አንዱ ወደ ምዕራብ እንዲሰነጠቃል። ተራራው እንዲሰነጠቃል። ክርስቶስ ሲቆምበት ይሰነጠቃል። ያ መሰንጠቅ ብቻ አይደለም፣ ግማሹ ተራራ ወደ ሰሜን፣ ግማሹ ተራራ ወደ ደቡብ እንዲህ ይከፈላል። በዛን ጊዜ ነው እስራኤል የተጨነቁ እስራኤል ሁሉ በዛ ሸለቆ ውስጥ ሁሉ ግማሹ ያመልጣል። ከጸረ ክርስቶስ ጦር የሚሸሹና ያመልጣሉ። የዛን ጊዜ ጌታ ኢየሱስ ክርስቶስ በዚያ ይወርዳል። ከዛ ቀጥታ ወዴት ይገባል? ወደ ጦርነት ይገባል። እስራኤል ተስፋ የሚያደርጉት ያላወቁት ነገር ግን ተገልጦ አሁን ሊያድናቸው የመጣውን ኢየሱስን ያዩታል። ስለዚህ የእግዚአብሔር ኢየሱስ ክርስቶስ ይገለጣል። መላእክቶቹ ይመጣሉ፣ ቅዱሳን አብረው ይመጣሉ፣ በይፋ ይመጣሉ። እሺ እንደዚህ ከሆነ ጦርነቱ ምን ይመስላል የሚለውን ደግሞ እስቲ እንይ። ጦርነቱ ምን ይመስላል የሚለውን ስናይ ደግሞ እንደዚህ ይላል መጽሐፍ ቅዱስ ስናይ፣ አንደኛ ነገር ክርስቶስ ጠላቶቹን ይረግጣል ይላል፣ ወይም እንደሚበቀል ይናገራል። እና ክርስቶስ ጠላቶቹን በሚበቀልበት ጊዜ፣ በሚረግጥበት ጊዜ በኢዮሳፍጥ ሸለቆ ላይ ደማቸው እስከ ፈረስ ሉጋም ድረስ የሚደርስ ከፍታው እና ወደ 200 miles ወይም 320 ኪሎ ሜትር ያህል ርቀት እንደሚሆን ይናገራል። ደሙ የሚሞተው ሰው ደም ማለት ነው። እንግዲህ ይሄ ለማየት ይከብዳል፣ ግን መጽሐፍ የሚናገረው ይሄ ነው። እስከ ፈረስ ሉጋም የሚደርስ ነው ከፍታው፣ የደሙ ከፍታ። ያ ብቻ አይደለም፣ 320 ኪሎ ሜትር ወይም 200 miles ርዝመት ያለው ነው ሸለቆ ውስጥ የሚሆነው። ያ ሊከሰት እንደሚችል ይናገር። እስቲ ራእይ ምዕራፍ 14 ከቁጥር 14 እስከ 20 እናያለን። አየሁም፣ እነሆ ነጭ ደመና፣ ነጭ ደመና፣ በደመናውም ላይ የሰው ልጅ የሚመስል ተቀምጧል። በራሱም ላይ የወርቅ አክሊል በእጁም ስለታም ማጭድ ነበረ። ሌላ መልአክም ከመቅደስ ወጥቶ በደመናው ላይ ለተቀመጠው የማጨጃ ሰዓት ስለደረሰ ማጭድህን ስደድና እጨድ፣ የምድሪቱ መከር ጠውልጓልና ብሎ በታላቅ ድምፅ ጮኸ። በደመና ላይ የተቀመጠው ማጭዱን ወደ ምድር ጣለው፣ ምድርም ታጨደች። ሌላ መልአክ ከሰማይ ካለው መቅደስ ወጣ፣ እርሱም ደግሞ ስለታም ማጭድ ነበረው። በእሳትም ላይ ስልጣን ያለው ሌላ መልአክ ከመሠዊያው ወጥቶ ስለታም ማጭድ ያለውን ዘለላዎቹ ፈጽሞ በስለዋልና ስለታሙን ማጭድህን ስደድና በምድር ያለውን የወይን ዛፍ ዘለላዎች ቁረጥ ብሎ በታላቅ ድምፅ ጠራ። መልአኩም ማጭዱን ወደ ምድር ጣለው፣ በምድርም ካለው ከወይን ዛፍ ቆርጦ ወደ ታላቅ ወደ እግዚአብሔር ቁጣ መጥመቂያ ጣለው። የወይኑም መጥመቂያ ከከተማ ውጪ ተረገጠ። እስከ ፈረስም ልጓም የሚደርስ ደም ርቀቱ 1600 ምዕራፍ ሆኖ ከመጥመቂያው ወጣ። ስለዚህ እዛ ጦርነት ላይ እንግዲህ ረገጣቸው፣ ጨመቃቸው የሚለው እንግዲህ እነኚህን ሁለት ነገር ነው የምናየው እዚህ ጋር። በደመና ላይ የተቀመጠ አለ፣ እሱ መከሩ ደርሷል እጨድ ሲባል ማጭዱን ልኮ አጨዳቸው ይላል። ይሄ በደመና ላይ የተቀመጠው ክርስቶስ ነው፣ የሰው ልጅ የሚመስል ነው፣ ክርስቶስ ነው። ክርስቶስ በደመና ላይ የተቀመጠ ለምንድን ነው ስንል already ጓጉቷል፣ ቅዱሳንን ሊወስድ ጓጉቷል፣ ሙሽሪትን ሊወስድ ጓጉቷል። ስለዚህ ከመቅደስ ወጥቶ ready ነው፣ ሊመጣ ready ነው። ይህን የምናየው በደመና ላይ ተቀምጦ ready ሆነናል። በመልአክ አለቃ ድምፅ ይመጣል ተብሎ እንደተጻፈ መልአክ ነው ከዛ ወጥቶ ሲነግረው ወዲያው የሚመጣው። ምክንያቱም ቀኑን የሚያውቀው አብ ነው። አብ በነገረው ጊዜ ክርስቶስ ይመጣል። ክርስቶስ ግን ምንድነው አሁን ready ሆኗል፣ ጓጉቷል። በነጭ ደመና ላይ መቀመጡ የምናየው የሰው ልጅ ready መሆኑ ነው። ስለዚህ እሱ ልክ ቀኑ በደረሰ ጊዜ ቅዱሳንን ያጭዳል፣ ይሰበስባል። ሁለተኛው መልአክ ግን በእሳት ላይ ስልጣን ያለው መልአክ ለሁለተኛው መልአክ ሲናገረው እጨድ የሚለው ያ ግን ምንድነው ለፍርድ የሚታጨዱትን ነው። አጭዶ ወዴት ተጣሉ ይላል። ሁለተኞቹ ወደ ወይን መጭመቂያው መርገጫ ውስጥ ገቡ ይላል። በዛም ተረገጡ። ከከተማ ውጪ ከመርገጫው የሚወጣው እስከ አንገት እስከ ፈረስ ሉጋም የሚደርስ የተጠመቀው የሚወጣውና እንዲሁም ደግሞ 200 miles የሚደርስ፣ ያው ምዕራፍ የሚለው በ miles ነው። በጉግል ላይ ብታዩት እንደዚያ የተረጉምላችኋልና 200 miles ወይም 320 ኪሎ ሜትር ያህል ርዝመት ያለው መጭመቂያ ወጣ ይላል። ያ ምንድነው? የሰው ደም ነው። ምን ያህል እንደሚረገጡ ነው። በጦርነት ክርስቶስ ጠላቶቹን እንዴት እንደሚረግጥ ነው። ይሄ ሁሉ እንግዲህ የአስር ነገስታት ጦር ነው እንግዲህ እዛ ለጦር የሚዘምተው ክርስቶስን ለመውጋት እና ይሄን ያህል ነው የሚሆነው እና ክርስቶስ ጠላቶቹን የሚረግጥበት ነው። በጦርነቱ ጠላቶቹን ድባቅ የሚመታበት ነው። እንግዲህ ወገኖቼ በየትኛው ነው የምትሰለፉት ያልኩ ለዚህ ነው። በክርስቶስ መረገጥ አለ፣ በሰማይ ጦር መረገጥ አለ። ይሄም አንድ ሌላው ስፍራ ደግሞ ምንድነው? ይሄ ኢዮሳፍጥ ወይም የፍርድ ሸለቆ የሚባል ቦታ ላይ ነው የሚሆነው ነገር ይሄ ሸለቆ። ምክንያቱም አርማጌዶን ያለው በኢዮሳፍጥ በፍርድ ሸለቆ መሃል ላይ ነው ያለው ብያቸዋለሁ። እና በዚህ ደግሞ ኢዮኤል ላይ ምዕራፍ 3 ቁጥር 12 እስከ 14 ያለው እናነባለን። እንደዚህ ይላል፣ አሕዛብ ይነሱ፣ ወደ ኢዮሳፍጥ ሸለቆ ይውጡ፣ በዙሪያ ባሉ አሕዛብ ሁሉ ላይ እፈርድ ዘንድ በዚያ እቀመጣለሁ። መከሩ ደርሷልና ማጭድ ስደዱ፣ መጥመቂያውንም ሞልቷልና ኑ እርገጡ። ክፋታቸውን በዝቷልና መጥመቂያ ሁሉ ፈርሷል። የእግዚአብሔር ቀን በፍርድ ሸለቆ ቀርቧልና የብዙ ብዙ ሕዝብ ውካታ በፍርድ ሸለቆ አለ ይላል። ስለዚህ ሁካታ ነው፣ እግዚአብሔር በጣም ፍርድን የሚያደርግበት ነው። በዛ ሸለቆ ውስጥ ነው እግዚአብሔር የሚበቀለው የአሕዛብን ነገስታት ሁሉ ወደዛ የሚመጡትን ሁሉ መጥተው እንግዲህ እርገጡ ይላል። ወይኑ መጥመቂያው ገብቷል፣ እርገጡ ይላል። እንግዲህ ክርስቶስ ብቻ ሳይሆን አብረውት ያሉትም በዛ ጦርነት ላይ ጠላትን እንደሚመቱ ነው የምናየው እና ኃይለኛ መደምሰስ ነው የሚሆነው። እዛ የብዙ ሰዎች ነፍስ ነው የሚጠፋው። ጸረ ክርስቶስ ጋር የወገኑ ሁሉ በሰማይ ጦር ነው የሚመቱት፣ በሰማይ ጦር ነው የሚመቱት እና በኢዮሳፍጥ ሸለቆ ወይም በፍርድ ሸለቆ በሚባል ቦታ ላይ ነው የሚሆነው። እንዳልኳችሁ በዛ ሸለቆ ውስጥ ነው እንግዲህ ደሙም ያ ሁሉ ደም የሚታየው ማለት ነው። እንግዲህ ኢየሱስ ሌላ የሚመታው ደግሞ መጽሐፍ ቅዱስ ራእይ ምዕራፍ 19 ቁጥር 11 እስከ 20 ላይ ሲናገር እንደዚህ ይላል። ሰማይም ተከፍቶ አየሁ፣ እነሆ በአምባ ላይ ፈረስ የተቀመጠውን የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋል። ዓይኖቹም እንደ እሳት ነበልባል ናቸው፣ በራሱም ላይም ብዙ ዘውዶች አሉት። ከእርሱም በቀር አንድስ እንኳን የማያውቀው የተጻፈ ስም አለው። በደምም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሏል። በሰማይም ያሉ ጭፍሮች ነጭና ጥሩ ቀጭን ልብስ እግር ለብሰው በአምባ ላይ ፈረስ ተቀምጠው ይከተሉት ነበር ይላል። እዚህ ጋር የምናየው ምንድነው? እንግዲህ በደም የተረጨ ልብስ ተጎናጽፏል የሚለው ምንድነው? በቃ judgment ላይ ነው፣ ጦርነት ላይ መሆኑን ነው የሚያሳየው። ክርስቶስ ጦርነት ላይ ነው። በደም የተረጨ ልብስ የሚለው በጦርነት ላይ እንግዲህ ምን ያህል ደም እንደሚፈስ ነው፣ ምን ያህል እንደሚጋደል ነው። ክርስቶስ ይጋደላል፣ ለእስራኤል ይጋደላል፣ ጸረ ክርስቶስን ለማጥፋት። ስለዚህ በዛ ጊዜ ብዙዎች ከደም መፍሰሱ የተነሳ ምን ያህል ደም እንደሚፈስ፣ ምን ያህል ሰው እንደሚያልቅ ክርስቶስ ጀጅ ሲያደርግ ማለት ነው። እና እንደዚህ ይላል። ያ ብቻ አይደለም፣ ፈረሶችም ይከተሉታል ካለ በኋላ አሕዛብንም ይመታበት ዘንድ ስለታም ሰይፍ ካፉ ይወጣል፣ እርሱም በብረት በትር ይገዛቸዋል። እርሱም ሁሉን የሚገዛ የእግዚአብሔር ብርቱ ቁጣ ወይን መጥመቂያ ይረግጣል። በልብሱና በጭኑም የተጻፈው የነገስታት ንጉሥ የጌቶች ጌታ የሚል ስም አለው። አውሬውም ተያዘ፣ በእርሱም ፊት ተአምራትን የሚያደርገው የአውሬው ምልክትን የተቀበሉትን ለምስሉም የሰገዱትን ያሳተ ሐሰተኛው ነቢይም ከእርሱ ጋር ተያዘ። ሁለቱም በሕይወት ሳሉ በዲን ወደሚቃጠል እሳት ባህር ተጣሉ ካለ በኋላ የቀሩትም በፈረሱ ላይ ከተቀመጠው ከአፉ በሚወጣ ሰይፍ ተገደሉ፣ ወፎችም ሁሉ በሏቸው። እንደዛ ይናገራል። እና እንግዲህ ለፍጥር ለነፍስ ለአዕዋፋት ሁሉ ግብዣ ያለ የሚናገረው ቃል ይሄ ነው። ስለዚህ ምንድነው ከአፉ በሚወጣ ሰይፍ ነው የሚገድላቸው ይላል። እዚህ ጋር እንግዲህ አንዱ የሚጠቀምበት ጦር ከአፉ የሚወጣ ሰይፍ ይላል። ያ ብቻ አይደለም፣ ጦሩን ሁሉ የቀሩትን በፈረስ ላይ የተቀመጡትን በአፉ የሚወጣ ሰይፍ ተገደሉ ይላል። ስለዚህ ከአፉ የሚወጣ ሰይፍ የሚለው እንግዲህ በቃሉ ነው። እንግዲህ ቃል ሲናገር የሚሆን ነገር ነው ሁሉ በአፉ በሚወጣ ሰይፍ የሚለው እና ክርስቶስ ጦሩን እንዴት ጦርነቱ ምን እንደሚመስል ነው እንግዲህ እያየን ያለ ነው። እና ሌላ ደግሞ ምንድነው? አሁን እንዳየነው ከአፉ በሚወጣ ሰይፍ ነው የተዋጋቸው፣ ረገጣቸው የሚል ነገር እናያለን። ሌላው ደግሞ በመቅሰፍት ነው የመታቸው። በጦርነቱ ላይ በመቅሰፍት ነው የመታቸው። በመቅሰፍት የመታቸውን ስናይ ዘካርያስ ምዕራፍ 14 ቁጥር 21 ላይ ከ1 እስከ 21 ላይ፣ ዘካርያስ ምዕራፍ 14 ከቁጥር 1 እስከ 21 ላይ ባለው ክፍል ላይ ስናይ እንደዚህ የሚል ቃል አለ። በጣም የሚገርም ነው። እንዳለ ዝርዝሩን አንብቡት። ከእግዚአብሔር ዘንድ ታላቅ ሽብር በእነርሱ ላይ ይሆናል ይላል። በጸረ ክርስቶስ ጦር ላይ ታላቅ ሽብር በእነርሱ ላይ ይሆናል ካለ በኋላ እያንዳንዱ የባልንጀራውን እጅ ይይዛል፣ እጅም በባልንጀራ ላይ ይነሳል። Confuse ነው እርስ በርሳቸው ጦርነት ሁሉ ይፈጥራል። አሕዛብ ጦሩ እርስ በርሳቸው፣ ምክንያቱም እግዚአብሔር ሽብር ይነሳባቸዋል። መለኮታዊ የሆነ ሽብር ሲነሳባቸው የሚያደርጉትን አያውቁም። እርስ በርሳቸው ሁሉ እንዲተላለቁ የሚያደርግ ነገር ነው። ይሄ አንዱ የእግዚአብሔር መቅሰፍት ነው። ሁለተኛው ደግሞ በጣም የሚገርም፣ ከዚህ በፊትም አይቼ የማላውቀው፣ ሌሎች በጣም ሰምቼ የማላውቀው የእግዚአብሔር ነገር ስናይ፣ በጣም ዘግናኝ ነገር ስናይ ምን ይላል? ዓይኖቻቸውን በዓይነ ስባቸው ውስጥ ይበሰብሳል ማለት እዚህ እንዳሉ ዓይናቸው ውስጥ ያለው ዓይናቸው በዓይነ ስባቸው ውስጥ ይበሰብሳል። በጣም የሚገርም ነገር ነው። እግዚአብሔር የሚቀስፍበት መቅሰፍት ነው። እዛ ጦር ላይ የሚሳተፉ ስሙ፣ እዛ ጦር ላይ እንዳትሳተፉ። በዛ ጦር ላይ የሚሳተፉትን እግዚአብሔር የሚመታበት መንገድ አንዱ የጦርነቱን ከፍቶ የሚመታበት መንገዱ ምንድነው? ዓይናቸው ውስጡ ይበሰብሳል እያሉ እኮ ነው። ዓይናቸው ይበሰብሳል። ዓይነ ስባቸው ውስጥ እንዴት ይዘገንናል! ታዲያ እንዴት አድርገህ ነው የምትዋጋው? ከዓይኑ ከበሰበሰ። ያ ብቻ አይደለም። በእግዚአብሔር ሕዝብ ላይ ክፉ ያየ፣ እግዚአብሔር ላይ በክፉ ያየ ሁሉ ዓይኑ ውስጡ ይበሰብሳል። የዛን ጊዜ የሚሳተፍ ያ ብቻ አይደለም። በእግዚአብሔር ላይ ጸረ ክርስቶሱ እላፊ ይናገራል። በእግዚአብሔር ላይ አይደለ? የድፍረት ቃል ይናገራል። ስድቡን ሁሉ ይናገራል። በሰማይ ባሉ ቅዱሳን ላይም ስድብ ይናገራል። የዚያ ብቻ አይደለም። እነኚህ በዛ የሚሳተፉት ምላሳቸው በአፋቸው ውስጥ ይበሰብሳል። ምላሳቸው በአፋቸው ውስጥ ይበሰብሳል። እኔ እንደዚህ ነገር ሰምቼ አላቅም፣ አይቼ አላቅም። ያ ብቻ አይደለም። ሌላው መቅሰፍት ደግሞ በእግራቸው ሲቆሙ፣ እዛ ጦርነት ቦታ ላይ በእግራቸው ሲቆሙ ስጋቸው ይበሰብሳል ይላል። እንግዲህ ይሄ ነው ስጋቸው ቅልጥ እያለ በስብሶ ሁለንተናቸው ቅልጥ እያለ ያ ሊሆን ይችላል። እንግዲህ ያንን ሁሉ እንትን የሞላው ምክንያቱም የሰው ሰውነቱ ክፍል 3/4ኛው liquid እንደሆነ ነው የምናውቀው እና ደም ያ ነው እንግዲህ ስጋ ሁሉ ወደ ደም ተለውጦ እንትን ብሎ ያ ሊሆን ይችላል ያን 200 miles እንትን ሞላው የሚለው፣ ምክንያቱም በብዙ ሚሊዮን የሚቆጠር ጦር ነው እዛ የሚሄደው እና የዛ ጦር ሁሉ ስጋው እንዲህ ሲበሰብስ ሊሆን ይችላል ብዬ አስባለሁ። እንግዲህ በጦር መሞቱ ብቻ ሳይሆን እየበሰበሰ እየቀለጠ ስጋ ሁሉ በእግዚአብሔር ፊት እየቀለጠ ያ ሊሆን ይችላል ብዬ አስባለሁ። እና በጣም የሚያስፈራ ነገር ነው ጌታ የሚጠቀመው እዛ ጋር። ይሄ divine የሆነ weapon ነው፣ መለኮታዊ መሳሪያ ነው የሚጠቀመው። እና ሌላ ደግሞ የሚያደርገው ምንድነው? ዘካርያስ ምዕራፍ 12 ከቁጥር 1 እስከ 14 ላይ፣ የቅድሙ ምዕራፍ 14 ነው። የቁጥር 12 ላይ የሚናገረው ነው፣ ፈረስን ሁሉ በድንጋጤ አሕዛብንም ፈረሶች ሁሉ በእውርነት እመታለሁ፣ ተቀማጩንም በእብደት እመታለሁ ይላል። በጣም የሚገርም ነው። እስቲ ላንብብላችሁ እንደውም ክፍሉን። ለእስራኤል የተነገረ የእግዚአብሔር ቃል ሸክም ይህ ነው። ሰማያት የዘረጋ ምድርንም የሰራ የሰውንም መንፈስ በውስጡ የሰራ እግዚአብሔር እንዲህ ይላል፣ እነሆ ኢየሩሳሌምን በዙሪያ ላሉት ለአሕዛብ ሁሉ የመንገዳገድ ዋንጫ አደርጋታለሁ። ደግሞም ኢየሩሳሌምን ስትከበብ በይሁዳ ላይ እንዲህ ይሆናል። በዚያን ቀን ኢየሩሳሌምን ለአሕዛብ ሁሉ ከባድ ድንጋይ አደርጋታለሁ። የሚሸከሟት ሁሉ እጅግ ይቆስላሉ። የምድር አሕዛብ ሁሉ በላይዋ ላይ ይከማቻሉ። በዚያን ቀን ይላል እግዚአብሔር፣ ፈረስን ሁሉ በድንጋጤ ተቀማጩንም በእብደት እመታለሁ። ዓይኖቼንም በይሁዳ ላይ እከፍታለሁ፣ የአሕዛብን ፈረሶች ሁሉ በዕውርነት እመታለሁ እያለ ይናገራል። እንግዲህ ይታያችሁ እንግዲህ ቅድም እንዳልኩት ፈረሱን ሁሉ በድንጋጤ፣ እንግዲህ የዛን ጊዜ አሁን ፈረስ ላይሆን ይችላል። ይሄ plane ሊሆን ይችላል፣ ድሮን ሊሆን ይችላል፣ ታንክ ሊሆን ይችላል፣ ሚሳይል ሊሆን ይችላል። ሌሎች መሳሪያዎች ገና ሊፈጠሩ ይችላሉ። እነኛን ሁሉ system electronical የሆኑ computerize የሆኑት ሁሉ confuse ነው የሚያደርጋቸው። አሳብዳለሁ ይላል። ኦፕሬተሩንም አሳብዳለሁ ነው የሚለው። ተቀማጩንም በእብደት እመታለሁ ነው የሚለው። Operate የሚያደርገው ድሮኑን operate የሚያደርግ ቢሆን፣ ታንኩን operate የሚያደርግ ቢሆን፣ ሌላው አሳብደዋለሁ ይላል። ምን አይነት መሳሪያ ነው እንግዲህ? ካበደ እንዴት አድርጎ ነው normal ውጊያ የሚያደርገው? አሳብደዋለሁ ይላል። ፈረሱንም አሳብደዋለሁ ይላል። ፈረሱን እንግዲህ በእውር ምን ይላል? ፈረሱን ሁሉ በድንጋጤ የአሕዛብንም ፈረሶች ሁሉ በእውርነት እመታለሁ። ድንጋጤ ማለት ምን? Confuse ነው የሚፈጥርባቸው። ወይ system ሁሉ confuse ነው። Electronically computerized system ሁሉ confused ሆነና properly operate ማድረግ አይችልም፣ መስራት አይችልም። Confuse ነው everything። በቃ stuck ያደርጋል። System ኣቸው ሁሉ confused ያደርገዋል። እብደት ይሞላል። System ሁሉ ያብዳል። Operate የሚያደርጉት ራሳቸው confused ይሆናሉ፣ መስራት አይችሉም።
የዛን ጊዜ እግዚአብሔር የሚበቀልበት አንዱ መሳሪያ ይሄ ነው። Attack የሚያደርግበት መሳሪያ ነው። የእግዚአብሔር ቴክኖሎጂ የላቀ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ እንደዚህ ይመስላል እንትኑ ውጊያው ይሄን ነው የሚመስለው። እንግዲህ ውጤቱ እንደዚህ ያን ነገር ነው ጦርነቱ የሚመስለው። በጣም ከባድ ነገር ነው። አይኑ በአይነ ስብ ውስጥ መበስበስ፣ ምላስ በአፍ ውስጥ መበስበስ፣ ሰውነታቸው እየቀለጠ መሄድ፣ በፈረስ ላይ የተቀመጠው ፈረሱን በእብደት በዕውርነት መምታት፣ በአፉ በሚወጣ ሰይፍ መግደል፣ እንደገና ደግሞ በመጥመቂያ ላይ ከከተማ ውጭ መረገጥ፣ ደሙ እስከ ፈረስ ሉጋም እስኪደርስ ድረስ 200 miles የሚደርስ ኃይለኛ ጦርነት ነው። ኃይለኛ ፍልሚያ የሚሆንበት ነው። አርማጌዶን ይሄ ሁሉ የሚሆነው በአርማጌዶን ነው። በኢዮሳፍጥ ሸለቆ ውስጥ ወይም በፍርድ ሸለቆ ውስጥ የሚከናወን ነገር ነው። ስለዚህ ክርስቶስ በመጣ ጊዜ ይሄ ነው የሚሆነው። ምክንያቱም ስለ እስራኤል ይጋደላል የዛን ጊዜ። Antichrist ም እስራኤልን ሊያጠፋ ነው የሚሰራው በዛ ጊዜ። በጦርነቱ ላይ ምን መሳሪያ ይሳተፋል? እንግዲህ አንዳንድ ነገሮችን ለማየት ሞክር። ምን ምን መሳሪያዎች ይሳተፋሉ? አንደኛ ነገር ክርስቶስ በቃሉ ነው የሚዋጋው። ስለታም ሰይፍ ካፉ ይወጣል ይላል። ይህንን ራእይ ምዕራፍ 19 ከቁጥር 11 እስከ 21 ያለውን ማየት ትችላላችሁ። አሕዛብን የሚመታበት ዘንድ ስለታም ሰይፍ ካፉ ይወጣል፣ ከአፉም በሚወጣ ሰይፍ ተገደሉ ይላል። ስለዚህ ይሄ ካፉ የሚወጣ ሰይፍ ማለት ጥሬውን ዝም ብሎ ሰይፍ ካፉ የሚወጣ ሳይሆን ያ ሰይፍ የእግዚአብሔር ቃል ነው። እግዚአብሔር ቃሉን ሲናገር የሚሆን ነገር ነው። ስለዚህ በቃሉ ነው የሚዋጋው። ሰይጣንን የወጋውም ክርስቶስ በምድር ላይ ሆኖ ሰይጣንን የተዋጋውም በቃሉ ነው። የእግዚአብሔር ቃል መፍጠርም ማጥፋትም ይችላል፣ ማበላሸትም ማንሳትም ይችላል። ስለዚህ በቃሉ ነው አንዱ የሚዋጋው። ሁለተኛ ደግሞ መጽሐፍ ቅዱስ ምን ይላል? ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 8 ላይ በዚያን ጊዜ ጌታ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣ በመገለጡ የሚሽረው አመፀኛ ይገለጣል። ስለዚህ ኢየሱስ ክርስቶስ ሲገለጥ ነው አመፀኛው Antichrist የሚሻረው። ግን ከመሻሩ በፊት በአፉ መንፈስ ነው የሚያጠፋው ይላል። ይሄ እንግዲህ በአፉ የሚወጣ ሰይፍ፣ በአፉ የሚወጣ መንፈስ የሚለው ነገር ከእግዚአብሔር ቃል ጋር የእግዚአብሔር ቃል መንፈስም ሕይወትም ነው ይላል መጽሐፍ ቅዱስ አይደል? ስለዚህ መንፈስ ነው የእግዚአብሔር ቃል፣ መንፈስም ነው የእግዚአብሔር ቃል ደግሞ ሰይፍም ነው አይደለም? ስለዚህ ይሄ የመንፈሳዊ weapon እንደሆነ ነው የምናየው። ካፉ በሚወጣው መንፈስ ነው የሚያጠፋው ይላል። ካፉ በሚወጣው ስለታም ሰይፍ ነው የሚያጠፋቸው ይላል። ሌላው ደግሞ ቅድም እንዳየነው ዘካርያስ ምዕራፍ 14 ከቁጥር 1 እስከ 1 ላይ ባየነው ደግሞ መቅሰፍቱንም ይጠቀማል ጌታ። ስለዚህ በክርስቶስ በኩል ውጊያው ስልቱ ላይ እነኚህ መሳሪያዎች የሚጠቀሙ መቅሰፍትን ይጠቀማል ክርስቶስ። ሌላ ደግሞ ምን ይጠቀማል? ካፉ የሚወጣ ሰይፍና በአፉ የሚወጣ መንፈስ እንደሚያጠፋቸው ይናገራል። ይሄ በክርስቶስ በኩል ያለ ነው። በጸረ ክርስቶስ በኩል ግን ምን መሳሪያ ይጠቀማል ስንል ጸረ ክርስቶስ በወቅቱ ምድር ላይ ምድር ያፈራችው ወይም የሰው ቴክኖሎጂ ያፈራው መሳሪያን ሁሉ ይጠቀማል። ኒውክለር ሊጠቀም ይችላል። የማይጠቀመው ነገር የለም። በቃ መሳሪያ አለ የተባለውን ቴክኖሎጂ ሁሉ ይጠቀማል። Space ላይ ያለ ከሰሩ ምንም ከሰሩና ቴክኖሎጂ አፈራ የተባለው መሳሪያ ሁሉ ይጠቀማል። የዛን ጊዜ ጸረ ክርስቶስ ችግሩ ምን መሰላችሁ? ክርስቶስና ከክርስቶስ ጋር ያሉት የሚመጡት የጦር መሳሪያ የሚይዙት የጦር መሳሪያ ስጋዊ አይደለም። ሰይጣን የሚይዘው የጦር መሳሪያ ስጋዊ ነው። የሰው ልጆች የሚይዙት የጦር መሳሪያ ስጋዊ ነው። ስለዚህ ሰማያዊ አካል ለብሰው የሚመጡትን ያ ስጋዊ መሳሪያ አይነካቸውም፣ አይጎዳቸውም። ምክንያቱም ፍጥረታዊ no more, they are not ፍጥረታዊ anymore። ሰማያዊ አካል ለብሰዋል፣ ክቡር አካል ለብሰዋል። በተዘጋ በር ውስጥ መግባት መውጣት የሚችሉበት እንደ መልአክ የሚኖሩበት ነው። ስለዚህ ፍጥረታዊ መሳሪያ ሊጎዳቸው አይችልም። ሰይጣንና ጸረ ክርስቶስ የሚጠቀሙት ያንን ዘመናዊ ያፈራውን ቴክኖሎጂ መሳሪያ የሚጠቀሙት ማንኛውንም መሳሪያ፣ ክርስቶስ የሚጠቀመው ግን ሌላ መንፈሳዊ መሳሪያ ነው። ስለዚህ የጦር መሳሪያችን ስጋዊ አይደለም የሚለው ጳውሎስ ስጋዊ መሳሪያ አይደለም የሚጠቀመው። ስለዚህ የጦር መሳሪያዎቹ እነኝን ይመስላሉ በዛ ላይ የሚከሰቱት። ጦርነቱ በምን ይጠናቀቃል? እንግዲህ እያጠናቀቅን ያለ ነው። አጠር ባለ መንገድ ነው by the way ስለ አርማጌዶን ላቀርብላችሁ የፈለኩት። ብዙ ጥቅሶች አሉ ስለዛ የሚናገሩ፣ ግን እንደ concept ኡ እንዲኖረንና ሀሳቡ እንዲኖረን ነው ማድረግ የፈለኩት። እና በጦርነቱ በምን ይጠናቀቃል የሚለውን ነገር ስናይ በጦርነቱ ላይ የመጀመሪያ የሚሆነው ምንድነው? ሐሰተኛው ነብይና ሐሰተኛው ክርስቶስ፣ ከምድር የወጣው አውሬና ከባህር የወጣው አውሬ ያልናቸው እነሱን in person ይያዛሉ፣ እንዲያዙ ይደረጋል፣ ይያዛሉ። ከተያዙ በኋላ ምን ይሆናሉ? በህይወት እያሉ ሳይሞቱ በህይወት እያሉ የመጀመሪያው ወደ እሳት ባህር የሚጣሉ እነሱ ናቸው። አሁን እኮ በጌታ ያልሆኑ ሰዎች ሲሞቱ በሲኦል ነው የሚቀመጡት፣ ወደ እሳት ባህር አይጣሉም። የእሳት ባህር ለሰይጣንና ለመላእክቱ ነው እግዚአብሔር ያዘጋጀው።
ክርስቶስን አልከተል ያሉ ግን ሰይጣን የተከተሉ እድል ፈንታቸው ወደዛ እንደሚሆን መጽሐፍ ይናገራል። ግን እስካሁን ማንም የገባ የለም። መጀመሪያ እዛ የሚገባው ክርስቶስ መጥቶ ከጸረ ክርስቶስ ጋር ከተዋጋ በኋላ በህይወት ሳሉ የሚያዙት ሐሰተኛው ነብይና ሐሰተኛው ክርስቶስ እነሱ የመጀመሪያ ወደ እሳት ባህር ይጣላሉ። እንግዲህ ጦርነቱ በምን ይጠናቀቃል የሚለው አንደኛ ነገር እነኝን ወደዛ ይጠላቸዋል። ሁለተኛ ደግሞ ምንድነው? ሰይጣን ታስሮ ወደ ጥልቁ ይጣላል። 1000 ዓመት ይዘጋበታል። ሰይጣን እንግዲህ ታችሁ ሰይጣን፣ ጸረ ክርስቶሱ፣ ሐሰተኛው ነብይ ብለናል። እነኚህ ሶስቱ ላይ አሁን እንዴት ጦርነቱ እንዳለቀ ይኸው ሰይጣን ተያዘ፣ ወደ ጥልቁ 1000 ዓመት ይዘጋበታል። By the way አርማጌዶን የመጨረሻ ጦርነት አይደለም። የሰው መንግስት የመጨረሻ ጦርነት ነው። የሰው መንግስታት ለአንድና ለመጨረሻ ጊዜ የሚደመሰስበት ነው። ከዛ በኋላ የሰው መንግስት አይኖርም። የእግዚአብሔር መንግስት ነች የምትገዛው። በዳንኤል መጽሐፍ እንደተጻፈ ማለት ነው። በዳንኤል መጽሐፍ ላይ እንደሚለው ናቡከደነጾር ሕልም ካየ በኋላ መጨረሻ ላይ ከእግሩ አካባቢ ብረትና ሸክላ የተደረገ 10 ጣቶች የያዙት መንግስት እንዳለ፣ ያን መንግስት ግን ከተራራ ላይ የሰው እጅ ያልነካው ሌላ ድንጋይ ሲመጣ አየሁኝ፣ እሱም ደግሞ ምስሉን ፈጨው፣ ከታች ጀምሮ ፈጨው ይላል። እና ይሄ ልዑል አምላክ እግዚአብሔር የሚያመጣው መንግስት ነው። እሱ መንግስት የሰው መንግስት ሁሉ እንደሚፈጭና ሁሉን እንደሚገዛ እንደተናገረ በዛ ትንቢት መሰረት ክርስቶስ በመንግስቱ ሲመጣ የሰው መንግስትን ሁሉ ይፈጫል። የሰው መንግስት የሚባል ከዛ በኋላ አይኖርም። የሰው መንግስት ማብቂያ ስለሆነ ጸረ ክርስቶሱ የሰው መንግስትን ለአንዴና ለመጨረሻ ተጠቅሞ ውጊያ የሚገባበት ነው። ስለዚህ የሰው መንግስት አይኖርም የዛን ጊዜ። ነገር ግን ሰይጣን 1000 ዓመት ከታሰረ በኋላ ከ1000 ዓመት በኋላ ሲፈታ እንደገና አመፀኞች ሰዎችን ሰብስቦ ለጦርነት እንደገና እንደሚካተት እንደሚመጣ እና ክተት እንደሚጠራ ይናገራል። ስለዚህ የመጨረሻው ጦርነት ሰይጣን በመጨረሻ የሚያደርገው ከ1000 ዓመት በኋላ ጦርነት እንደሚያስከትተው እንጂ ይሄ አርማጌዶን ብዙዎች ሙሉት የመጨረሻ ጦርነት አድርገው ነው የሚያዩት። የመጨረሻ ጦርነት አይደለም። የመጨረሻ ጦርነቱ ለሰው መንግስታት ነው። ምክንያቱም የሰው መንግስት ከዛ በኋላ አይኖርም፣ የክርስቶስ መንግስት እንጂ። ይሄ ለሰው መንግስታት የመጨረሻ ጦርነት ነው። አጠቃላይ ጦርነት በተመለከተ ግን አንድ ጦርነት ይቀራል፣ ሰይጣን ገና የሚያመጣው። ስለዚህ አርማጌዶን ላይ በሚደረገው ጦርነት ሐሰተኛው ነብይና ሐሰተኛው ክርስቶስ ሰይጣን ላይ ድል አደረገ ማለት ነው። ጊዜ ሰይጣን 1000 ዓመት ይሰራል፣ ይታሰራል፣ ይዘጋበታል። ሐሰተኛው ክርስቶስና ሐሰተኛው ነብይ ወደ እሳት ባህር ይጣላሉ። ይሄ አንድ ድል አደረገ። ጦርነቱ በዚህ ተጠናቀቀ። ሌላ ደግሞ ምንድነው? ጸረ ክርስቶስ ደግሞ ያዘመታቸው ጦሮች አሉ። እነሱ ሁሉ ከአፉ በሚወጣው ሰይፍ ይገደላሉ። አንድም ሰው አይተርፍም። እስራኤልን ሊወጋ የወጡ ጸረ ክርስቶስ ጋር አግረው የሄዱ ሁሉ እዛ አጋር ሆነው የሄዱ ሁሉ እዛ ይደመሰሳሉ። እወቁ እንግዲህ ስሙ፣ ክርስቶስ ነው የሚደመሰሳቸው። ከሚያመጣው እንግዲህ አሁን የሚደመሰሱበት መንገድ እንዳልኳችሁ አይናቸው እየበሰበሰ፣ ምላሳቸው እየበሰበሰ፣ ሰውነታቸው እየቀለጠ እየበሰበሰ በዛ መልክ ሊሆን ይችላል እና አንዱን እሱ ነው። በዚህ መልክ ድል ያደርጋል ማለት ሶስቱንም። ሌላ ደግሞ የሚሆነው ነገር ምንድነው? እስራኤላውያን በዘካርያስ ምዕራፍ 12 ቁጥር 9 14 ላይ ለእስራኤላውያን የዛን ጊዜ በጣም ተጸጽተው ንስሐ ገብተው ክርስቶስን እንደ መሲህ የሚቀበሉበት ዘመን ይመጣል ከጦርነቱ በኋላ። ምክንያቱም በዛ ጦርነት መካከል ነው interfere አድርጎ ጣልቃ ገብቶ ቅሬታዎችን ያዳነው ክርስቶስ። ስለዚህ ይቀበሉታል። ንስሐ ከልብ ተጸጽተው ልክ ለአሕዛብ አለመታዘዛችንን አይቶ እግዚአብሔር በምህረት ይምረን ዘንድ ለእኛ የንስሐ መንፈስ ሰጥቶን ንስሐ ገብተን እንደተመለስን ሁሉ ሁሉም ባለመታዘዝ ስለዘጋ እግዚአብሔር ለእስራኤላውያን ደግሞ የአሕዛብ ሙላት ስለደረሰ ለእስራኤላውያን ደግሞ የመታዘዝ የንስሐ መንፈስን ሰጥቷቸው የሚመለሱበት ዘመን ይሆናል። ምክንያቱም እዛን ጊዜ በአይናቸው ያዩታል፣ በአይናቸው ያዩታል። እና ይሄን በተመለከተ እስኪ አንድ የእግዚአብሔር ቃል ላንብብላችሁ። ምን ይላል መሰላችሁ? ዘካርያስ ምዕራፍ 12 ከቁጥር 9 እስከ 14 እንደዚህ ይላል። በዚያን ቀን ከቁጥር 9 እስከ 14 ዘካርያስ 12 በዚያን ቀን በኢየሩሳሌም ላይ የሚመጡትን አሕዛብ ሁሉ ለማጥፋት እጋደላለሁ፣ በዳዊት ቤትም ላይ በኢየሩሳሌም በሚኖሩ ላይ የሞገስንና የልመና መንፈስ አፈሳለሁ። ጌታ ነው እንግዲህ promise የሞገስና የልመና መንፈስ፣ ሞገስ ተቀባይነት እንዲያገኙ ሞገስ ይሰጣቸዋል። ያ ብቻ አይደለም ደግሞ መለመን እንዲችሉ መንፈስን ንስሐ መግባት እንዲችሉ መለመን እንዲችሉ አፈሳለሁ ይላል። ጌታ ነው በምህረቱ ነው የሚያፈሳው። እንግዲህ ከዛ ወደ እርሱም ወደ ወጉት ይመለከታሉ። ከዚህ የተነሳ ወደ ወጉት ምን ያደርጋሉ? ይመለከታሉ። የሚገርም ነው እኮ። ሰውም ለአንድያ ልጁ እንደሚያለቅስ ያለቅሱለታል።
ሰውም ለበኩር ልጁ እንደሚያዝን በመራራ ሐዘን ያዝኑለታል። ጸጸታቸውን ነው የምናየው። እንግዲህ በዚያን ቀን በሜጌዶን ሜዳ እንደነበረው እንደ ሃዳድሪም ልቅሶ፣ ታላቅ ለቅሶ በኢየሩሳሌም ይሆናል። ምድሪቱ ታለቅሳለች። እያንዳንዱ ወገን ለብቻው፣ የዳዊት ቤት ወገን ለብቻው፣ ሴቶቻቸውም ለብቻው፣ የናታን ቤትም ወገን ለብቻው፣ ሴቶቻቸውም ለብቻው፣ የሌዊ ቤትም ወገን ለብቻው፣ ሴቶቻቸውም ለብቻው፣ የሰሚኢ ወገን ለብቻው፣ ሴቶቻቸውም ለብቻው፣ የቀሩትም ወገኖች ሁሉ እያንዳንዱ ወገን ለብቻው፣ ሴቶቻቸውም ለብቻቸው ያለቅሳሉ። ምን ያህል የንስሐ መንፈስና ምን ያህል የመመለስ መንፈስ እንደሰጣቸው እናያለን። እና አርማጌዶንን ክርስቶስ ካጠናቀቀ በኋላ ሰይጣንን፣ ጸረ ክርስቶስንና ሐሰተኛው ነብይን deal ካረገ በኋላ ከሱ ጋር የተሰለፉት ጦሮችን ሁሉ ከደመሰሰ በኋላ ለእስራኤል ምን ያደርጋል? የንስሐ መንፈስና የሞገስ መንፈስ ይሰጣቸዋል። ንስሐ ይገባሉ፣ የወጉትን ያያሉ፣ ይቀበላሉ። በጣም ተጸጽተው ራርተው ተጸጽተው አዝነው በተደረገው ነገር አዝነው አላወቅንህም ነበር እኛ መሲህ መሆንን አላወቅንም ነበር ብለው በጣም በማዘን ነው ወደ ንስሐ የሚገቡት። ምክንያቱም የሞገስና የልመና መንፈስ ስለሚያፈስላቸው የዛን ጊዜ እስራኤል ቅሬታ ሁሉ ይድናል ብሎ ጳውሎስ እንደተናገረው ከአሕዛብ ሙላት በኋላ የደህንነት ጊዜ የሚሆንላቸው ጊዜ ነው እና የወጉት ሁሉ ያዩታል፣ ጌታን እንደገና ይቀበሉታል ማለት ነው። ይሄ እንግዲህ ከጦርነቱ በኋላ የሚሆን ነገር ነው። ሌላው ደግሞ ምንድነው? ከጦርነቱ በኋላ የ1000 ዓመት መንግስት ይጀመራል። የ1000 ዓመት መንግስት በምድር ላይ 1000 ዓመት መንግስት ይጀምራል። ይሄም ራሱን የቻለ ትምህርት የሚኖረው ነው። ግን በቃ 1000 ዓመት መንግስት እንደሚጀመር ክርስቶስ ምድር ላይ ከቅዱሳኑ ጋር እየገዛ እንደሚጀምር ይሄን ያህል ካወቅን በቂ ነው። ስለዚህ በአርማጌዶን የመጨረሻው የሰው መንግስት የመጨረሻ መጋደል፣ የጸረ ክርስቶስ የመጨረሻ መጋደል፣ ክርስቶስ ደግሞ የነገስታት ንጉስ የጌቶች ጌታ ስለሆነ ጠላትን ድባቅ የሚመታበት፣ ቅዱሳን ደግሞ ከበጉ ሰርግ በኋላ አብረው ለጫጉላ ሽርሽር ወደ ምድር ሲመጡ ቀጥታ ወደ ጦርነት እንደሚገቡ ከ Antichrist ጋራ በደብረ ዘይት ተራራ ላይ እግሮቹ ይቆማል። ከዛ ወደ ፍርድ ሸለቆ ኢዮሳፍጥ ሸለቆ በሚደረገው አርማጌዶን ላይ በሚደረገው ጦርነት ሁሉ ቅዱሳንም መላእክቱም ሁሉ ይሳተፋሉ። ስለዚህ ኃይለኛ ጦርነት ነው የሚሆነው። Behind መንፈሳዊ ጦርነት ነው። የጨለማ መንግስትና የብርሃን መንግስት ነው ጦርነት የሚያደርጉት። በዛ ውስጥም የብርሃን መንግስት ድል እንዴት እንደሚያደርግ አይተናል። ምን አይነት መሳሪያ involve እንደሚያደርግ በዛ አይተናል። የውጊያው ምን እንደሚመስል፣ ምን ያህል አሰቃቂ ነገር ሊፈጠር እንደሚችል፣ ምን ያህል ሰዎች እንደሚሳተፉ፣ ምን ያህል ደም እንደሚፈስ አይተናል። ከዚህ ሁሉ ግን መጨረሻ ላይ ድል ያደርጋል በጉ። ከሱ ጋር ያሉትም የተመረጡ የተጠሩት እና የታመኑት ደግሞ እንዲሁ ድል ያደርጋሉ። የእግዚአብሔር መንግስት ታሸንፋለች፣ መንግስቱ ሁሉን ትገዛለች። በዚህ ይጠናቀቃል ጦርነቱ። ክብር ለኢየሱስ ይሁን። ስለ አርማጌዶን ይሄን ያህል እንግዲህ ካልን ይበቃል። ብዙ ነገር ማስፋት ትችላላችሁ። መጽሐፍ ቅዱስን ስታዩ እኔ ያልጠቀስኳቸው ብዙ የእግዚአብሔር ቃሎች አሉና ብዙ የበለጠ ማስፋት ትችላላችሁ። የእግዚአብሔር ቃልን አንብቡ። እግዚአብሔር ስለረዳን እግዚአብሔርን አመሰግናለሁ። እንግዲህ ይሄ ወደፊት ሊፈጠር ስላለው ነገር ነው የተነጋገርነው። እኛ ግን ማተኮር ያለብን ከክርስቶስ ጋር መኖር ነው። ዛሬ ከክርስቶስ ጋር ነው ወይ አካሄዴ? ህይወቴ ከክርስቶስ ጋር ነው ወይ? አሁን ስለዛ ብቻ ማሰብ የለብንም። ዛሬ እውነትን ማወቅ ስላለብን እውነት የምንነጋገረው፣ ግን ዛሬ መኖር ነው ያለብን። የምመክረው እኔ ዛሬ ለጌታ እንኖር ነው። ዛሬ ከክርስቶስ ጋር እንኖር ነው። ዛሬ እንደሚገባ እንመላለስ ነው። ዛሬ ክርስቶስ በእኛ እኛ በክርስቶስ በዚህ መርህ እንመላለስ የሚለው ላይ ማተኮር እንዳለብን ነው ማስበው። እና ውጊያው ዛሬውንም ያለውን ውጊያ መፋለም ነው። የሚመጣውን ብቻ ሳይሆን ዛሬ ያለውንም ውጊያ መፋለም አለብን። ዛሬ በዕለት ዕለት መግባትን በመውጣታችን የሚፋለምንን ጠላትን ድል የምናደርግበት ነገር ውስጥ መለማመድ አለብን፣ የታመኑና የተጠሩ ስለሆነ እኛ። ስለዚህ ዛሬ በጌታ ፊት ደስ የሚያሰኝ ህይወት እንድንኖር በክርስቶስ በተሰጠን ጸጋ እንድንመላለስ በዚህ በኩል በጣም እግዚአብሔር ጸጋው እንዲያበዛልን እኔም እጸልያለሁ፣ ለእኔም ለራሴም እጸልያለሁኝ። ዋና focus ማድረግ ያለብን በዛሬ ህይወት ላይ ነው። ምክንያቱም ክርስትና አሁን ነው፣ ትላንትና አይደለም፣ ለ future አይደለም። ዛሬ የምንኖረው ነገር ነው። ዛሬ የምንኖረው ነው። ዛሬ daily ከክርስቶስ ጋር አካሄዳችን የምናስተካክልበት ነው። ይሄ ከግምት ውስጥ እያስገባን ይሄን ሁሉ ጊዜ እያሰብን ግን ሊመጣ ያለውንም ነገር ደግሞ አስቀድሞ ማወቅ ዘመኑን መመርመር እንድንችል ይረዳናል። ምን ሊከሰት እንዳለ አይተን እንድንዘጋጅ ይረዳናል። ስለዚህ ደግሞ ለሌሎችም እውነት እንድናካፍል ምን ሊሆን እንዳለ ምን እየተከሰተ እያለ explain ማድረግ የምንችልበትና ተስፋችንም ደግሞ ለሌሎችም share የምናደርግበት ነው። ወገኖቼ በጸረ ክርስቶስ ጦርነት ጊዜ አርማጌዶን ጊዜ ክርስቶስ ኢየሱስ የሆኑት ምድር ላይ አይኖሩም፣ ተነጥቀዋል። የእግዚአብሔር ቁጣውን በምድር ላይ በሚያፈስ ጊዜ ሰባቱ ቁጣዎችን በሚያፈስ ጊዜ ቤተክርስቲያን ምድር ላይ የለችም፣ ትነጥቃለች። እግዚአብሔር ለቁጣ ስላልጠራ። ክብር ለኢየሱስ ይሁን። ስለዚህ ከክርስቶስ ጋር ነው አብረን የምንመጣው፣ በድል ነው የምንመጣው። ድል አድርገን ሳይሆን ድል አድርገን ነው የምንመጣው። ገና ድል አድርገን ነው የምንመጣው፣ ግን practically በምድር ላይ ይታያል እና የእግዚአብሔር መንግስት ታሸንፋለች፣ ሁሉን ትገዛለች።
ክብር ለኢየሱስ ይሁን። ይሄ የእግዚአብሔር ቃል እንግዲህ ለእናንተም ከጠቀማችሁ ለሌሎችም ይጠቅማል ካላችሁ share አድርጉ፣ like በማድረግም አብራችሁኝ እንድትሰሩ ጠይቃለሁ። ጌታ ይባርካችሁ። የዘላለም አምላክ በነገር ሁሉ ይባርካችሁ። ክብር ለኢየሱስ ይሁን። በሌላ ደግሞ የትምህርት ርዕስ እስክንገናኝ የእግዚአብሔር ጸጋ ከእናንተ ጋር ይሁን። ሰላም ሁኑ።